ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ከሌሎች ሴቶች አብልጦ ላንቺ የተለየ ቦታ እና ስፍራ ከሰጠሽ የሚያሳይሽ ምልክቶች በሚል ሀሳብ ነው። ቀለል ያሉ እጥር ምጥን ያሉ አምስት ነጥቦችን ነግራችኋለሁ። እስከ መጨረሻው ተከታተሉ። ቀጥታ ወደ ሀሳባችን እንግባ። የመጀመሪያው ከሌሎች ሴቶች አብልጦ ላንቺ ልዩ ቦታ የሚሰጥሽ ከሆነና ከሰጠሽ አንቺን ማውራት ይፈልጋል፣ ጊዜ ይሰጥሻል። ለሌሎች ሴቶች የሌለውን ጊዜ ላንቺ share ያደርጋል። ይደውላል፣ ይፈልግሻል፣ ላግኝሽ ይላል፣ እናውራ ይላል፣ ብዙ ነገሮችን ያደርጋል። ስለዚህ ሌሎች ሴቶች ጋር የማያደርጋቸውን ነገሮች ላንቺ ለብቻሽ ለይቶ ጊዜ የሚሰጥሽ ከሆነ ማውራት፣ በነገራችን ላይ ማውራት ይፈልጋል ስላችሁ ያወራ ሁሉ ለየት ያለ ቦታ ሰጥቶሻል እያልኩኝ አይደለም። Okay፣ አሁን ከዚህ በኋላ የምነግርሽ ነጥቦች ይኖራሉ። ግን አንደኛው ከምታይበት ምልክቶች መካከል ጊዜ መስጠት፣ ከአንቺ ጋር በቃ አለ አይደለ የሆነ intimacy እንዲኖረው ይፈልጋል። ስለዚህ የመጀመሪያው ለየት ያለ ስፍራ ከሰጠሽና ከሌሎች ሴቶች ካስበለጠሽ ለነሱ ለመስጠት የማይኖረውን ጊዜ ላንቺ ለመስጠት normal ነው የሚሆንበት። ስለዚህ የመጀመሪያው ጊዜ ይሰጥሻል፣ ይፈልግሻል። ሁለተኛ ከሌሎች ሴቶች ለየት ያለ ስፍራ ከሰጠሽ የምታይበት ምልክት በሚያስፈልግሽ ሰዓት ይገኝልሻል። በሚያስፈልግሽ ሰዓት ይገኝልሻል ማለት በሀዘንሽ ሊሆን ይችላል፣ በደስታሽ ሊሆን ይችላል። ብቻ አንቺ እሱ እንዲገኝልሽ በምትፈልጊበት ሰዓት፣ ይህን ስልሽ ስራ ፈት ነው እያልኩሽ አይደለም። ስለሚወድሽ ስለሚያፈቅርሽ ከሌሎች ሴቶች ለየት ያለ ስፍራ ስለሰጠሽ እንጂ ስራ ፈት ነው እያልኩኝ አይደለም። ስራ ፈት ከሆነ ምናልባት ገና ሊሆን ይችላል ኃላፊነት ለመቀበል፣ ወይ ስራ የለውም ወይም ደግሞ ብዙ የሚቀሩት ነገሮች ይኖራሉ ማለት ነው። አሊያም ደግሞ over ማፍቀሮች ሊሆን ይችላል፣ አይታወቅም። አንዳንዴ ፍቅር ምን እንደሚያስደርጋችሁ አታውቁትም እኮ አይደለ? ስለዚህ አይፈረድበትም። ግን አንቺ በሚያስፈልግሽ ሰዓት፣ ለምሳሌ በሚያስፈልግሽ ሰዓት ስልሽ የሆነ እንደ ዕቃ ብድግ አድርገሽ ታመጪዋለሽ እያልኩ ወይ ደግሞ ይመጣል እያልኩሽ አይደለም። እያወራሁኝ ያለሁት point የሚባሉ ነጥቦች አሉ። ሀዘን፣ ደስታ ምናምን የሚባሉ ነገሮች አሉ አይደል? አንቺ ላይ የሆነ urgent የሚያስፈልጉሽ ነገሮች ላይ ደራሽ ይሆንልሻል፣ ይገኝልሻል ማለት ነው። ስለዚህ ለሌሎች ሰዎች የማያደርገውን ነገር ይህን ነገር አንቺ ላይ ሲያደርገው የምታስተውይ ከሆነ አትጠራጠሪ፣ ከሌሎች ሴቶች የተሻለ ቦታ እንደሰጠሽ ማወቅ ትችያለሽ። ወደ ሶስተኛው እናልፋለን። ሶስተኛ ለየት ያለ ቦታ ከሌሎች ሴቶች ለየት ያለ ስፍራ እየሰጠሽ ከሆነ ህልምሽን እንድታሳኪ ያግዝሻል። ያው በዚህ ዘመን ህልምሽ እንድታሳኪ ከሚያደርግ በላይ አንዳንዱ ህልምሽን ጭራሽ የሚያጨልም ወንድ ነው ብዙሃኑ ላይ አሁን ላይ እያየን ያለ ነውና፣ ግን ሁሉም ማለት ሳይሆን አሉ ህልምሽን እንድታሳኪ የሚደግፉ፣ የሚያግዙ፣ የሚጥሩ። እኔ ይቅርታ አድርጉልኝ፣ አንዳንዴ ሴቶች ፍቅር ጭፍን አይደለም። እሺ ማወቅ ያለባችሁ ነገር ፍቅር የሆነ በስሜታዊነት ብቻ የምትጓዙበት ዓለም አይደለም። Please እባካችሁ አብሮሽ ያለው ወንድ ማን ነው እንድትጠይቅ የምፈልገው፣ ማን ነው የሚያወራሽ? ምንድን ነው የሚያወራሽ? ስለ ነገ ነው የሚያወራሽ? ስለ እናትነት ነው የሚያወራሽ? ትዳር ይዛችሁ ልጆች ስለ ወልዳችሁ ቤተሰብ ምናምን ስለመመስረት ነው የሚያወራሽ ወይስ ደግሞ አሁን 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 ብቻ መብላት፣ መጠጣት፣ መበተን፣ ጊዜያዊ ነገር ሴክስ ምናምን እንደዚህ አይነት ነገሮች ነው የሚያወራሽ? እኔ የምጠይቅሽ ጥያቄ ይሄ ወንድ ምን ያህል ድረስ ያዛልቅሻለሁ? ለነገ ለእናትነት የማያዘጋጅሽ ለነገ አንዳንዶቻችሁ ሲጀመር አትፈልጉም አይደል? አንዳንድ ሴቶች ራሱ እኔ እኮ ምን ያሳዝናሃል በሉኝ። ስለ እውነት ላውራችሁ ህልም ያለው ወንድ አንዳንዴ አትወዱ። ነገን የሚያስብ ሊንከባከብሽ ራሱን ያዘጋጀ አትወዱም፣ አትወዱም። ችግራችሁ ግን እያወራሁሽ ያለሁት ዛሬ ነገን እያሰበ ራሱን ላንቺ በዚህን ያህል ልክ እያቀረበ አንቺን ለመንከባከብ ለመጠበቅ ህልምሽ እንድታሳኪ even spirituality ዓለምሽን ሁሉ ሳይቀር ባለሽበት ቤተ እምነት እስልምና ውስጥ ብትሆኚ፣ ክርስትና ውስጥ ብትሆኚ፣ ሌላ ዓለም ውስጥ ብትሆኚ ብቻ ከፈጣሪሽ ጋር ባለሽ ግንኙነት ህብረት እንድታደርጊ የሚፈልግ ከሆነ በእምነቱ የበረታ ባይበረታም እንኳን ይሄ ነገሮችን የሚያደርግበት ይሄ የሚንቀሳቀስበት እንቅስቃሴ ከነገ አንጻር የሚንቀሳቀስ ወንድ ከሆነ እንዴ ምን ነው አብረሹ ብትሆኝ እኮ ነው ጥያቄ እየጠየኩሽ ያለሁት ይሄንን ነው። እዚህ ምድር ላይ አንዳንዴ አንዳንድ ሴቶች ምን ብለው እንደሚያስቡ ታውቃላችሁ?
ውበት የማይጠፋኝ አድርጎ የሚመስላቸው ሰዎች አሉ። በውበታቸው ባላቸው በሆነ ነገር የሚመኩ። ኧረ ተይ እህቴ፣ አንድ እውነት ልንገርሽ፣ የሆነ ጊዜ season ሽ እየደበዘዘ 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 ነው የሚሄደው። አሁን ላይ ከማታፈቅሩት ጋር ሁኑ እያልኩኝ አይደለም፣ ግን የሚያፈቅርሽ ከሆነ፣ ለነገ ለእናትነት የሚያስብሽ ከሆነ፣ ጤነኛ ወንድ ከሆነ፣ እንዴት ብዬ ልንገራችሁ፣ እንቁ የምትባለዋን ሴት ወይ ደግሞ ልባም የምትባለዋን ሴት ለመፍጠር ጥረት የሚያደርግ ከሆነ ምን ነው አብረሽው ብትሆኝ ነገ እኮ ትኮሪበታለሽ። ያው ወንድ ታውቃላችሁ እያማረበት ነው የሚሄደው አለ ከሆነ season የእድሜ season በኋላ even physical ሁሉ ሳይቀር እያማረበት ነው የሚሄደው እንኳን አይደለም mentally ምናምን። ስለዚህ ህልም ያለው ነው ወይ? አሁን ከሌሎች ሴቶች አብልጦ ላንቺ ቦታ ከሰጠሽ ህልምሽ እንድታሳኪ ያግዝሻል ስልሽ ህልምሽን ሊያደናቅፉ የሚችሉ ነገሮች ላይ አይገባብሽም እያልኩሽ ነው በሌላ አማርኛ። ህይወት አንዳንዴ አስቸጋሪ ነች አይደለ? ወዴት እንደምትመራችሁ አታውቁት። እናንተም ሳታውቁ ለየት ባለ የህይወት መስመር ውስጥ እየተጓዛችሁ እኔ እኮ ስለማቅ እኮ ነው የሚያለቅሱ ሴቶችን አውቃለሁ። ያለ ጊዜያቸው ብዙ ነገር ውስጥ ገብተው join አድርገው መግባት የሌለባቸው ስፍራ ገብተው መቀላቀል የሌለባቸው ቦታ ተቀላቅለው ዛሬ ህይወት የተቀላቀለባቸው ብዙ እህቶችን አውቃለሁ። እንዳይቀላቀልብሽና እንዳይደባለቅብሽ ነው ዛሬ እያወራሁሽ ያለሁት። ብትቀበይ ተቀበይ፣ ባትቀበይ ያንቺ ሀሳብ ነው፣ ያንቺ መብት ነው። እኔ ግን እንደ ወንድም ይሳካልሽ፣ እንዲሳካልሽ፣ እንዲሰምርልሽ ይሄንን አድርጊ እልሻለሁ። ህልም ከሌለውና ህልምሽን እንድታሳኪ ከማያበረታታሽ ወንድ ጋር እንዲሁም ገና ምን ልበለው ይቅርታ ስለምጠቀመው ቃል ግን ህፃን እንጭጭ ከሆነ ወንድ ጋር ምን ታደርጊያለሽ? ምን ትሰሪያለሽ? ነገ የሚያስበው አይሻልሽም? ከነገ አንጻር ህልምሽ እንድታሳኪ የሚያበረታታሽ አይሻልሽም? ስለዚህ እዛ ላይ focus አድርጊ። ሶስተኛው ለየት ያለ ስፍራ ከሌሎች ሴቶች ከሰጠሽ ህልምሽ እንድታሳኪ ጥረት ያደርጋል። ወደ አራተኛው እናልፋለን። አራተኛ ለየት ያለ ቦታ ላንቺ ከሌሎች ሴቶች ለይቶ ከሰጠሽ ከሚያሳይሽ ምልክቶች መካከል even if የሚያሳዝኑትንና የሚያስከፉትን ሁሉ ነገሮች እያደረግሽ እያከናወንሽ ይታገስሻል። ይቅርታ ያደርግልሻል፣ ምህረት ያደርግልሻል። የሚያበሳጩ ነገሮችን ሁሉ እያደረግሽበት የሚያሳዝኑትን ነገሮች ሁሉ እያከናወንሽበት ግን ደግሞ ለየት ያለ ስፍራ ስለሰጠሽ ቢያመውም ቢያበሳጨውም ቢያናድደውም ደስ ባያሰኘውም ግን ደግሞ ለየት ያለ ስፍራ ሰጥቶሻልና ይቀጥላል፣ ከአንቺ ጋር አብሮ ይሆናል። እና ምን ይሻላል? እያሳዘኑ መቀጠል፣ እያስከፋሹ መቀጠል ይሻላል ወይስ አስተካክሎ መቀጠል ይሻላል? ይህንን ለአንቺ ተውልሻለሁ። ስለዚህ ለየት ያለ ስፍራ ከሰጠሽ ብታሳዝኙም ብታጠፊም ደስ የማይሉ ነገሮችን ብታደርጊ ግን ይቅርታ አድርጎ ተቀብሎ እንደገና ከአንቺ ጋር ይቀጥላል። ለምን? አፍቅሮሻላ፣ ለየት ያለ ቦታ ሰጥቶሻላ፣ ለየት ያለ ስፍራ ሰጥቶሻላ። ለየት ያለ ስፍራ ባይሰጥሽ እንኳን አይደለም ማናደድ፣ ትንሽ በቃ ደስ የማይል ነገር ራሱ ስታደርጊ ቢያገኝሽ ደግሞ ሁሉ ማየት ላይፈልግ ይችላል። አንቺ ግን እያበሳጨሽው እያሳዘንሽው ምናምን ብዙ ነገር እየበደልሽው ግን አብሮሽ የሚሆን ከሆነ በቃ ስለሚያፈቅርሽ ነው፣ ለየት ያለ ቦታ ስለሰጠሽ ነው። ስለዚህ ማስተካከል ያለብሽን ነገሮች አንቺ አስተካኪ። ወደ አምስተኛውና ወደ መጨረሻው እናልፋለን። ወደ አምስተኛው ሀሳብ ስናልፍ ይሄ ቪዲዮ ከተመቻችሁ ውስጥ like አድርጉ። እስካሁን ዝም ብላችሁ ነው የተመለከታችሁ ያላችሁትና please ለሌሎች እንዲደርስ አልጎሪዝሙ ከፍ እንዲያደርገው like ማድረግ አይከብድም አይደል? ቪዲዮውን like ማድረጋችሁን አትርሱ። አዳዲስ የመጣችሁ ሰዎች ደግሞ welcome፣ እንኳን ደህና መጣችሁ። የሚጠቅሙ ሀሳቦችን እንነጋገራለን። Subscribe በማድረግ family መሆን እንችላለን ማለት ነው። ወደ አምስተኛው ሀሳብ ስናልፍ በንግግሮቹ ውስጥ ነገ የሚባል ቃላቶችን ትሰሚያለሽ። ነገ እንደዚህ አድርጊ፣ እንደዚህ አከናውኚ። Even if ፍቅሩን እንኳን ባይነግርሽ ባይገልጽልሽ እንኳን ግን ደግሞ ላንቺ ለየት ያለ ስፍራና ቦታ ከሰጠሽ እንዴት ብዬ ልንገርሽ? አሁን አንዳንድ ነገሮች በቃል explain ማድረግ ይከብዳል። ስለ ነገ ያወራል። ማድረግ ስለሚፈልጋቸው ነገሮች፣ ማከናወን ስለሚፈልጋቸው ነገሮች አስረግጦ ይነግርሻል። ፍቅሩንም ነገሮች ከሆነ ደግሞ አብራችሁ ከሆነ ያላችሁት ደግሞ እንዴት ብዬ ላስረዳሽ? በነገ ውስጥ ነው አንቺን መገንባት የሚፈልገው። ስለ ነገ ነው የሚያወራሽ እንጂ ስለ ዛሬ አያወራሽም። ማለት ስለ ዛሬ አያወራሽም ስልሽ ዛሬ የሚባል ነገር ላይ ምንም ስሜት የለውም እያልኩኝ አይደለም። እያወራሁ ያለሁት ግን ትኩረቱ ሁሉ ነገ ላይ ነው። ለእናትነት ነው የሚያሰናዳሽ፣ ለሚስትነት ነው የሚያሰናዳሽ እንጂ ይሄ መቅበጥ፣ መጨፈር ምናምን እንደዚህ አይነት ነገሮች ውስጥ የለም። ስለዚህ ጠይቁ። አሁን የነገርኳችሁን አምስት ነገሮች አብሮሽ ባለ ወንድ ላይ ተመልክተሻል ወይ ነው። እነኚህን ነገሮች ከተመለከትሽ እንኳን ደስ አለሽ። ይሄ ወንድ ላንቺ ከሌሎች ሴቶች ለየት ያለ ስፍራና ቦታ ሰጥቶሻል። እንግዲህ ጠበቅ አድርገሽ መያዝ ነው። ወዳችኋለሁ። እኔን በግል ማማከርና ማግኘት የምትፈልጉ ሰዎች ስልክ ቁጥሬን description ላይ ያስቀምጥላችኋለሁ። በዋትሳፕ፣ በቴሌግራም፣ በኢሞ ብዙ የለውም፣ ግን ያው ካስቀመጣችሁልኝ እመጣለሁ። More ግን በቴሌግራም ላይ ልታገኙ እንችላላችሁ። ደውሉልኝ፣ ቀጥታ እናወራለን። ከተመቻችሁ ቪዲዮ like አድርጉ፣ subscribe አድርጉ። መልካም ጊዜ።